ትልፍ ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ቡርካን ይህንን ቪዲዮ ቀጥታ በምስሉ ላይ ወደሚገኝ ወደ እግዚአብሔር ሰው ወደ ፍራው አደርሱልኝ የሚለው ነገር ስላለኝ ነው። ፍራው መጀመሪያ ከባርኮቱ ልነሳ፣ ምክንያቱም አጭር ቪዲዮ ስለሆነች ማለት ነው። እንደዚህ የእግዚአብሔር ቃል ይላል። መዝሙረ ዳዊት ምዕራፍ 20 ከቁጥር 4 ላይ በኢየሱስ አነባለሁ። የልብህን መሻት ይስጥ፣ እቅድህን ሁሉ ያከናውንልህ። በኢየሱስ ክርስቶስም ይሄ ቃል በሕይወት ላይ እግዚአብሔር ይፈጽምልህ። ያቀድከውን፣ ያሰብከውን፣ ያለምከውን በኢየሱስ ክርስቶስም እግዚአብሔር አሳልፎ ይስጥ። ስለዚህ አንድ ስፍራ ደግሞ አነበላለሁ። አንተ እንደ እግዚአብሔር ቃል እየሆንክ እየርክ ስለሆነ እግዚአብሔር አምላክ ስለ አንተ ምን ይላል? ስለ አንተ ብቻ ሳይሆን እንዳንተ እንቅስቃሴ ለሚያደርጉና ለፍላጎት ላላቸው ምን ይላል? ስለዚህ እግዚአብሔር ቃል እንደዚህ ይላል። መዝሙረ ዳዊት 41 ከቁጥር 1 በኢየሱስም አነባለሁ። እንደዚህ ይላል፣ ለድሆች የሚያስብ ሰው ምስጉን ነው፣ እርሱ እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድሪቷም ላይ ይባርከዋል። ለጠላት ምኞት አሳልፎ አይሰጠውም፣ አይሰጠውም። አንተን አይሰጥህም። ለጠላት ምኞት አንተ አትገኝም። በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም ጠላት አንተን አያገኝም። በጌታ በኢየሱስ ስም ይሄ ቃል በሕይወት ላይ ይስራ በኢየሱስ ስም። ስለዚህ ተባረክልኝ። ይህንን የምታዩ ሁሉ ይህንን ሰው ባርኩት። ብዙ ባለ ሀብቶች አሉ። በሀብታቸው ብዙ ነገር የሚታየውን ዝና የሚያደርጉ ራሳቸው ለማንጸባረቅ፣ ነገር ግን እሱ ማይመካ እንደ እግዚአብሔር ቃል ምንም ነገር ያለ ሁሉ ነገር ያለው ያንተ ቢመስልም ምንም ነገር እንደሌለ አድርገህ ቆጥሮ ዛሬ ዝቅ ብሎ ዝቅ ብሎ ጌታን እያገለገለ ይገኛል። ስለዚህ እግዚአብሔር ዕድሜ ይቀጥልልህ፣ የጠላት ምኞት አንተን አያገኝ ይበሉት፣ የልብ መሻት ይስጥ። እግዚአብሔር ደግሞ በምትገባበት ሚዲያ ሁሉ አንተ ምሳሌ ነህ፣ የወንጌል ምሳሌ ነህ። ከአንደበት የሚወጣ ቃላቶች፣ ምክር፣ አገልግሎቶች የሚደንቅ ናቸው። ስለዚህ አሁንም ቢሆን እግዚአብሔር በውስጥ የተቀመጠው ራእይ ያስፋልህ፣ የልብ መሻት ይስጥልህ። ስለዚህ በኢየሱስ ክርስቶስ ስም ይህንን ካልኩኝ ወደ ራሴ ሲመጣ እኔ ሐዋሳ ከተማ ታቦር ክፍለ ከተማ ሆጋኔ ዋንጮ ቀበሌ ላይ ነው ያለሁት። ያደግኩት እዚህ አሞራ ገደል አካባቢ የሚባልበት አካባቢ ነው። እዛ አሳ በማጥመድ ቢታወቅም እንግዲህ ፈረንጅን ቱሪስቶቹን በማስቸገር በማሳደድ በዝርፊያ የሚታወቅ ሰው ነበርኩ በደርግ ጊዜ። ነገር ግን ያ ሁሉ ሶስት ጊዜ በፈረንጅ case ታስሬያለሁ። እንደው በሐዋሳ ላይ አንድ ያልተማረ ሰው አንድ ሻንጣ ዶላር ወስዶ ግድግዳ ላይ ለጠፈ የሚባል ሰው እኔ ነበርኩ። ምክንያቱም ስላልተማርኩ ለጥፌ አለፍኩ። ወደ እያደግኩ ሲመጣም ያኛውን ተጠግቶ ነቃቅለው ወሰዱና ከዛ ደግሞ አሁን እያደግኩ ሲመጣ አሁንም እንደዛ አይነት ነገር አደርጋለሁ እያልኩ ዝርፊያ ጀመርኩ። በዛው ቀጠልኩኝ። በፈረንጅ case ሶስት ጊዜ ታሰርኩ። ዩኒክ መዝናኛ የሚባልበት ቦታ 10 ጀልባ ባህር ላይ አጥፍቼ፣ ፍቅር ሐይቅ ጋር 10 ጀልባ ባህር ላይ አጥፍቼ ታስሬያለሁ። አራተኛ ዙር ላይ ሐዋሳ ወህኒ ቤት ነው ታሰርኩት። 5 ቁጥር ታስሬያለሁ። 3 ቁጥር፣ 1 ቁጥር፣ 9 ቁጥር ታስሬያለሁ። ራእይን እየወጣሁት ከ5 ቁጥር ነው። ከ5 ቁጥር ነው እየወጣሁት። ሌሊት ነው ድምፅ የመጣ ወደ እኔ። ይሄ ሌሊት ምን የሚል ድምፅ ነው የመጣ ብትለኝ፣ አንተ በዚህ ምድር ላይ ምን አለ? አንተ እኮ ያው የእግዚአብሔር ነብይ ነህ የሚል ድምፅ ነው የመጣ ወደ እኔ። ሃሌሉያ። ስለዚህ እንደዚህ የሚል ድምፅ ሲመጣ ጌታን ጠየቅኩት። እኔ ይህንን ወንጌል ማንበብ አልችልም፣ አልተማርኩም። አሁን እንደተማረ ሰው አነበብኩ። እግዚአብሔር ረድቶኝ ነው። ዓይንን በሚገርም ሁኔታ ከፈተ። የጳውሎስን የዓይን ቅርፊት አደሰ ሲባል፣ ስለዚህ እግዚአብሔር እንዲህ አለ፣ የዓለምን ጥበብ ያለን እውቀት ያለን ብሎ የሚኮሩትን ሊያስንቃቸው ያልተማሩትን ምናምንቶቹን መረጠ፣ በሰው በታች የሆኑትን መረጠ ከምላ እኔ ነኝ። ይሄ ወንጌል ይዣለሁ። ይሄ ወንጌል ዛሬ እንናገራለን። በወንጌል ደግሞ ሸቅጠን እንበላለን። ይጠይቃቸዋል እግዚአብሔር። ስለዚህ ይሄ ወንጌል ይዣለሁ። ሃሌሉያ። ዛሬ ልናገር እችላለሁ። ውሸት ከሆነ ነገ አልናገርም፣ አልገኝም። ስለዚህ ዛሬ ትክክለኛው መልእክት ነው የሚያስተላልፍልና ከዛ ደግሞ እዛ 5 ቁጥር እግዚአብሔር አምላክ በዚህ ምድር ላይ ለአንተ ምን አለ? አንተ እግዚአብሔር ነቢይ ነህ ካለ በኋላ አይኔ ከፈተ። ከዛ ተፈታሁኝ። ከተፈታ 25 ዓመት ቆጥሬ ያለው ነገር ግን ተፈትቼ እግዚአብሔር ራእይ ሰጥቶኛል ብዬ church አልከፈትኩም። ምንም አይነት church አልከፈትኩም። ግን አንዲት church አባል ነኝ። አንዲት church አባል ነኝ። ሐዋሳ ከተማ ታቦር ክፍለ ከተማ ሴንትራል ሆቴል ፊት ለፊት ወደዛ ባሻገር ተሻግሮ እንግዲህ መካነ ኢየሱስ church አለ። እዛ አባል ነኝ። አሁን እዛ አባል ነኝ። Church አልከፈትኩ፣ ጊዜ እየጠበቅኩ ነው። ሰዓቱን ነብይ ብለኸኛልና ጊዜ አምጣ እግዚአብሔር እያልኩት ነው። አዎ፣ እግዚአብሔር አምላክ ዘመንን አምጥቶ፣ ጊዜን አምጥቶ፣ ሰዓትን አምጥቶ ለነጩ ለጥቁሩ እገልጣለሁ ያለው በእኔ ሊሰራ ያለው ስራ አሁን እየሰራው አይደለም። በራእይና በህልም የሚያያቸው ነገሮች እግዚአብሔር በእኔ የሚሰራውን ስራ እየሰራው አይደለም። ነገር ግን እግዚአብሔር ዘመንን እያመጣ እንደሆነ አውቃለሁ። ዓለምን በወንጌል እንደሚያዞረኝ አውቃለሁ። ነገር ግን አሁን መንፈስ ቅዱስ እኔ ድሮ የተወለድኩበት ለኩ አልፎ ቴላሞ ቀንጥስ የሚባልበት ሀገር ነው። እዛ ላይ ሰዎች ቅቤ ሲቀቡ፣ ጣዖት ሲያመልኩ የማመልኳት ቦታ ነው። ያቺ ዝግባ ትልቅ ነው፣ ግዙፍ ነው። በዛች ላይ የ9ና የ10 ዓመት ልጅ አካባቢ ሆኜ ነው ያየሁት ያደግኩት። እንግዲህ ሐዋሳ ነው ብያለሁ። ከስንት ዓመት በኋላም የእግዚአብሔር መንፈስ ወስዶ አሁን ያ ዝግባ ባዶ ሆኗል፣ ሳር ወጥቷል። እዛ ላይ church ተሰርቶ፣ ፕላስሪ church ተሰርቶ፣ ጌታ የሚመለክበት ቦታ ተሰርቶ፣ ቀለም የቀረው፣ ጅብሰም የቀረው፣ መስቀል በላዩ ላይ የታተመ አሳየኝ። ገጠር እኮ ነው፣ አሳየኝ። ከባለ ይዞታ ጋር አሁን ተነጋግር ያለው በአካባቢው ዋጋ ለመክፈል። ነገር ግን ከዚህ በፊት በዚህ ሚዲያ ላይ ደቡብ አፍሪካ ላሉት አራት አምስት ሚዲያዎች አሉ የሚያገለግላቸው፣ እግዚአብሔር የሰጠኝ ጸጋ የሚካፈሉት ብዙዎች አሉ። ነገር ግን በዛ ውስጥ አንድም ቀን ተቸግር ያለውና ይህንን አድርጉኝ ብዬ አላቅም። ነገር ግን አሁን የእግዚአብሔር ጊዜ ስለመጣ፣ እግዚአብሔር ይህንን ስላሳየኝ እንቅስቃሴ ላድርግበት የሚል እንቅስቃሴ አድርጌያለሁ። YouTube ላይ፣ TikTok ላይ እግዚአብሔር የፈቀዳችሁ የእግዚአብሔርን ቤት ስሩ፣ ከዚህ ወንጌል ጎን ቆሙ እያልኩ፣ ከዚህ ወንጌል ጎን ቆሙ እያልኩ እየጮኩ ነው። ስለዚህ አንተም ቅን ልብ ያለ የእግዚአብሔር ሰው ግለሰብን እየረዳ ነው፣ አገልጋይን እየረዳ ነው፣ ችግርተኛውን እየረዳ ነው፣ እያየን ነው። ብዙ ብር እያፈሰስክ ነው። በሰማይ ሰዎች የሚያደርጉት በምድር ላይ የሚጠፋው ነገር እንደ አንተ ግንዛቤ ኖራቸው ቢያደርጉ የት በደረሰን ነበር። አንተ ለአንተ ተገለጠው ለሌላ የሚገለጥ ለሌላ ሀብትም እኔ ይገለጥለት ነው የምለው። ይሄ ጸሎትና ምኞት ይሄ ነው። በምድራችን ላይ ሆኖ በዓለም ላይ ያሉ ባለ ጠጋዎች እንዳንተ እግዚአብሔር ልቦና ይስጣቸው። በቃ ይሄ ምኞት ነው። ልቦና ይስጣቸው። ለባለ ሀብቶች በዓለም ላይ ላለው እንዳንተ ገብቶ እንደዛ የሚሰራ ማን ነው? ማን ነው የወንጌል አርበኛ? ማን ነው የችግርተኛ ጓዳ የሚጎበኝ በመንፈስ ምሪት? ማን ነው? አንተ ተቸግረውን አይተህ አታልፍም። አንተ አትቸገር በኢየሱስ ክርስቶስም። አሁን ወደ ራስህ ስመጣ አንተ የምትገባበት ሚዲያ ላይ ለመግባት እየሞከርኩ ነበረ። አስገቡኝ ባካችሁ በጌታ ስትሉ በኢየሱስ ስትሉ እያልኩ እየለመንኩ አላስገቡም። ስለዚህ አንተ ግን ይህንን ካየህባት ሰዓት አንስቶ እግዚአብሔር ዘመን ይባርክ፣ እድሜ ይቀጥልልህ፣ የልብ መሻት ይስጥ። አንተ ከወንጌሉ ጎን ቆም። በልብ ውስጥ እግዚአብሔር የሚያሳስብህን ይህንን እግዚአብሔር የሚመለክበት ቦታ ለመግዛት እንቅስቃሴ እያደረግኩ ያለሁትን አንተም እግዚአብሔር ያሳስብህን ደግፍ፣ ሌሎቻችሁም ደግፉ። ተባረኩ።